አንልም። የምንሞተው ለሁለት ነገር ነው፣ ለኢትዮጵያና ለሃይማኖታችን። ጥያቄያችን ይመለስ ይመለስ። ክብር ለተዋህዶ። ቁጭ በሉ፣ በማርያም ቁጭ በሉ። ይኸው በማርያም እሰይ፣ እግዚአብሔር ይባርካችሁ። አዎ እሺ፣ ቁጭ በሉ። ቀጣይ እንግዲህ ይቀጥላል ይሄ ጉባኤ። አንበትንም፣ አንበትነውም። እሺ፣ መቼ ነው የጥያቄው መልስ የሚሰጠው? አርብ። ውጤት ለመስማት ደግሞ ወደዛ ወደ ተወረረው ወደ መርካቶ፣ ወደ አውቶቢስ ተራ፣ ወደዛ በጣም ከፍተኛ ሁኔታ ነው ያለውና ባለ ሶስት ባለ አራት ጉልላቱ ደብረመዊ ቅዱስ ሚካኤል ዓርብ ዕለት 10 ሰዓት፣ ዓርብ 10 ሰዓት ደብረመዊ ቅዱስ ሚካኤል እዛ ነው መርሃ ግብራችን። እንጸልያለን፣ እግዚኦ እንላለን፣ እንዘምራለን። ከ10 ሰዓት ጀምሮ መኪና ያለ በመኪና፣ ፈረስ ያለ በፈረስ፣ በባቡሩ በምንም ተጋግዘ ብቻ አዲሱ ሚካኤል አውቶቡስ ተራ መርካቶ ሚካኤል የሚባለው 10 ሰዓት ይቀጥላል። የዚህን ደግሞ መቼ እንደምናደርግ እንመጣ ሁላችንም። አዎ በረሃም ይኬዳል እግዚአብሔር ያደለው። ስለዚህ እንመጣለን፣ እንዘምራለን፣ አንድነታችን ይታያል። ክብር ለመድኃኔዓለም ይሁን። ጧፉን አሁን ጧፍ እየበራ መምህር ጳውሎስ ወንድሜ ልሳነ ክርስቶስ ምወደው ማከብረው እግዚአብሔር ይስጥ አለኝ እኮ ትናንት በጠዋት ደውሎ፣ እግዚአብሔር ይስጥ ምሕረት አብ ተሰበሰብኩኝ አለኝ። ከማን ጋር ስለው አልነግርህም፣ እኔም አልነግራችሁም። አባታችን ቆይ ጧፉ ሲበራ ታሪክ እኮ ነው። ዓለም እኮ ሊያየው ነው። ይሄ ድምፅ ይሰማል፣ መውጣት የለም። ታላቁ የጸሎት አባት በረኸኛው ሊባርኩ ነው። ቁጭ ብትሉ እኮ አንድ እሰይ እሰይ እሰይ። ህዝብ ብዛት ምድር መሸከም አልቻለችም። እሺ፣ ቃለ ዓዋዲ የሚል ዛሬ አርበኛ ሳምንት ነው። ልሳነ ክርስቶስ መምህር ጳውሎስ የሚመራው ነው። በአባታችን በቆሞስ መላከ ገነት የበላይ ጠባቂነት ብዙ ነፍሳት የሚድኑበት ሮብ ሮብ ልዩ ጉባኤ ነውና ይህንን ለማጠናከር ቃለ ዓዋዲ ዘኦርቶዶክስ ተዋሕዶ መጽሔት አለ። ይሄ መጽሔት ብዙ ግንዛቤን የሚሰጥ ነው። በመካከላቸው ይሄዳልና ካቴድራሉን ስብከተ ወንጌሉን ለማጠናከር አይዳረስም። አንዳንዱ ሰዱ። አባታችን ቅድሚያ የሰማችሁ ነው። በቅድሚያ የዛሬው ጉባኤ እንዲሳካ በጸሎትም ለሚመጣው ሁሉ ኃላፊነቱን እኔ እወስዳለሁ። ወንጌል የሰላም ወንጌል ነው የሚሰበከው። አይዞ በርታ እያሉ የሚመጣውን ሁሉ የመለሱ ታላቁ የዘመናችን የወንጌል ሐዋርያ የፍቅር ሰው እንደ ወንድምም እንደ አባትም እንደ ታናሽ ወንድምም እዘዙኝ የሚሉ የካቴድራሉ አስተዳዳሪ ቆሞስ መላከ ገነት ተክለ ማርያም አምኘው እንደ አንድ ጊዜ አመስግኑልኝ በማርያም። ክብር ያድልልን፣ እድሜውን ጤንነቱን መድኃኔዓለም ይስጥልን። ታላቁስ ካናዳ ሲመደቡ አውሮፓ ሲመደቡ አልፈልግም። ምን ነው ገጠር ጅጅጋ መድቡኛል። ሄደው የፈረሰውን ሰራርተው እኒህ የበረሃ ኮከብ እምዬ ኦርቶዶክስን በዚህ ዘመን ቀና እንድትል ፕሬዚዳንቱ ጋር ጭምር ለምን ብለው መስቀላቸውን ይዘው ሀረር በቀደም ጠርተውኝ ሄጄ 27 የተዋህዶ የተወሰዱ ቦታዎችን ካርታ ተረክበዋል አባታችን። በሱማሌ በጅጅጋ በእውነት ፕሬዚዳንቱ እግዚአብሔር ይስጠው አቶ ፕሬዚዳንት ሙስጠፌ እንደው ሁሉም እንደሱ በሆኑ እድሜ ይስጠው እንዳለ ቦታችንን እየመለሱልን ነው። ክርስቲያን እንዲከበር እያደረጉ ነው። ጅማምና አቡነ እስጢፋኖስ፣ ባህር ዳርና አቡነ አብርሃም በቃ ሁሉም ጋር እንዲህ እየበረቱ ነው አባቶቻችንና ብፁዕ አቡነ መቃርዮስ ይኑሩልን፣ እንደሳቸው አይነቱን ያብዛልን መድኃኔዓለም። እስቲ ወደ ላይ ጧፉ። አቤት አቤት አቤት! ይሄ ነው እንግዲህ ይሄ ነው። ቁጭ በሉ፣ አትነሱ፣ አትነሱ፣ አትነሱ። በ300 ወታደር በችቦ ብቻ ድል የሚያደርግ እልልታው ቅጥሩ
እሱ በእናትህ ዝጋው ይሄንን ነገር።